ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት ከእኛ ጋራ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል እየተካፈላችሁ እግዚአብሔርን በያላችሁበት የምታመልኩ ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ በማለት ከትናንትና የቀጠለውን የወንጌል ክፍል መካፈል እንጀምራለን። እንደምታስታውሱ ከተራራው ስብከት ወይም ደግሞ በማቴዎስ ምዕራፍ 7 ከቁጥር 13 ጀምሮ እስከ 29 ባለው ክፍል የተመዘገበውን የጌታ የኢየሱስ ክርስቶስ ማስገንዘቢያና ማስጠንቀቂያ የሆነውን በጠበበው ደጅ ስለ መግባት፣ ብዙዎች በማይመርጡት መንገድ ስለመሄድ ጌታ ያስተማረውን ትምህርት ትናንትና መመልከት ጀምረናል። ዛሬም የምንቀጥለው ከዚሁ እውነት ነው። እንግዲህ በትናንትናው ትምህርታችን በደንብ ለማስገንዘብ እንደሞከርኩት የመንግስት ልጆች ዳግም በመወለድ የእግዚአብሔር የሆኑቱ በተወለዱበት ልደት መጠን ጌታን በሚያከብር ጤናማ ሕይወት በእግዚአብሔር ፊት ስለመመላለስ እንዴት ማመን፣ እንዴት ማሰብና መኖር እንደሚገባቸው ወይም እንደሚገባን ጌታ ያስተማረውን ትምህርት መነሻ በማድረግ ተመልክተናል። እንግዲህ ዛሬም ይህንኑ የሶስቱም ምዕራፎች ማጠቃለያ፣ በአጠቃላይ በወንጌላት ትኩረት የተሰጠበትን ትምህርት ስለ ማስተዋልና ስለ አለማስተዋል ማስገንዘቢያ፣ ደግሞም ጌታ ኢየሱስ ክርስቶስ ከእርሱ በኋላ ስለሚመጡ ብዙ የበግ ለምድ ለብሰው በውስጣቸው ተኩላ ነጣቂ በመሆን የሚገለጡ ክፉዎች የብዙዎች ሕይወት እንቅፋት እንደሚሆኑ ከማስገንዘቡ ጋር ተያይዞ እንደ ተራራው ስብከት መቋጫ ብቻም ሳይሆን እንደ አጠቃላይ በክርስቶስ ሆነን የምንኖር እኛ መጠንቀቅ እንዴት ባለ ሁኔታ መገንዘብ እንዳለብን፣ ካላስተዋል ከቆምንበት መሰረት የሚያወጡ ብዙ ልክ ያልሆኑ ነገሮች የክርስትናው ፈተና ሊሆኑ እንደሚችሉ ጌታ ማስገንዘቡን መነሻ በማድረግ እንደ አጠቃላይ የወንጌል እውነት ማስገንዘቢያና ማስጠንቀቂያ ነው የምንመለከተው። ለማስታወስ ሙሉውን አነበዋለሁ እስከ ቁጥር 29። የጌታ ትምህርት እንደመሆኑ መጠን ከዚህ በፊትም ደጋግሜ እንዳስገነዘብኩ ወንጌላትን ማንበብ በራሱ የእግዚአብሔር ቃል በውስጣችን እንዲቀር የሚያደርግ፣ እንደው ሌላ ተጨማሪ ማብራሪያ እንኳ ባይደረግበት ለመንፈስ ቅዱስ አብርሆት እድል ሰጥቶ በእምነትና በማስተዋል የጌታን ድምፅ መስማት ወይም ቃል መስማት ብቻውን ብዙ ነገር መሆኑን፣ ጥቅም መሆኑን እንረዳለን። ስለዚህ ደግሜ አነበዋለሁ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህንን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና። ክብር ለአምላካችን ይሁን። ቃል ለሆነው የቃሉ ባለቤት በሥጋ ለተገለጠው አምላክ ከሰማይ ለመጣው አስተማሪ የሃይማኖታችን ሐዋርያና ሊቀ ካህን ለሆነው እውነት ለሆነው የማይታበል ቃል ባለቤት ለሆነው የሁል ጊዜ አስተማሪ ትናንትናም ዛሬም እስከ ለዘላለም ያው ለሆነው ለጌታ ክብርና ምስጋና ኃይልም ይሁን። የጌታ ትምህርት ነው። አሜን ማለት እንኳ ብቻውን በቂ ነው። ጌታ ሲያስተምር ሰምቶ አሜን ይሁን ይደረግ ማለት፣ ደግሞም አቅም ባጣንበት ጉዳይ እየጸለይን ጌታ እንዳለው ስለመኖር በእግዚአብሔር ፊት መትጋት ያለምንም ተጨማሪ ነገር ራሱን ችሎ በቂ እንደሆነ በማስገንዘብ ነው የዛሬውን ትምህርት የምንካፈለው። እንግዲህ በትናንትናው ዕለት እንደተመለከትነው በጠበበው ደጅ መግባት፣ ትልቁን መንገድ አለመምረጥ፣ ጠባቡን መንገድ እና ጠበብ ያለውን ደጅ ምርጫ ማድረግ እንደ ስጋ ፈቃድ ለሚኖር ጠላት ለሚነዳው በተለይ ይህንን ዓለም ለሚወድ ማንነት ከባድ መሆኑን ተገንዝበናል። እንግዲህ ዓለምንና በዓለም ያሉትን አትውደዱ እንዳለ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 15 እና 16 ላይ ዓለምና በዓለም ያሉቱ በግልጽ ይታወቃል። ዓለም ይሄ የምንኖርበትን ቁሳቁስ ያለበትን ወይም ደግሞ ግዑዛን ነገሮች የሞሉበትን እንዳለ ሳር ቅጠሉን፣ ጋራ ሸንተረሩን፣ መሬት እና ባህሩን ወይም ውሃውን ማለት ሳይሆን ለእግዚአብሔር እውነት አመፀኛ የሆነውን የዚህ ዓለም የሕይወት መልክ የሆነውን ነገር ነው አትውደዱ ያለው። ይህን ከዚህ በፊት በተለያየ አጋጣሚ አንስተናል። እንግዲህ ዓለምን ካለ በኋላ በዓለም ያሉትን አትውደዱ ነው። ዓለምንና በዓለም ያሉትን አትውደዱ። ዓለምን መውደድ ማለት ያው ራሱ ይሄንን ግዑዙን ነገር ይሄንን የምንኖርበትን ወዶ ሕይወት ይሄ ብቻ እንደሆነ አስቦ በዛው ማንነት መኖር ነው። በዓለም ያሉቱ ማለት ደግሞ ለዚሁ ሲባል የሚከፈለው ዋጋ አለ። እግዚአብሔርን ወይም ሰማይን ወይም ሰማያዊውን እውነት ወደ ጎን የሚያደርግ የዓይን አምሮት የዚህ ዓለም ኑሮ መገለጫ ነው። ሰዎች በሚያዩት ነገር ይሳባሉ። ዓይን ከማየት ባይጠግብም፣ ጆሮ ከመስማት ባይሞላም፣ ጥበበኛው ሶሎሞን እንደተናገረው የትኛውም ውብ ነገር በዓይናችን ምንጊዜም ብናይ ዓይን በቃኝ ብሎ ዓይን ሞላሁ ብሎ አያውቅም። ጆሮም እንደሱ ምንም እንኳ ምልአትና ጥጋብ የሚባል ነገር ባይኖርም የዓይን አምሮት ልክ ባልሆነ ሁኔታ ውስጣችንን ያለ ጽድቅ ያንን ለማግኘት የሚያስችል ጉጉት ስለሚያሳድር የስጋ ፈቃድም ራሱን ችሎ ለእግዚአብሔር የማይታዘዝ ማንነት ካለው ማንነት ጋር ስለሚያያዝ ከዛም ባሻገር ደግሞ ገንዘብና ከዛ ጋር የተያያዘው ነገር የዚህ ዓለም አምላክ መሳሪያም ሆኖ ስለሚያገለግል እንደ ሌላ ጌታም ስለሚሰራ ዓለምን በዓለም ያለውን መውደድ በእግዚአብሔር ዘንድ ጥል ነው ነው የሚለው። ቁጥር 17 አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋሉ ነው የሚለው። ራሱ ይሄ ዓለም ደግሞ ከዛ ጋር የተያያዘው ሰው የሚጓጓለት ምኞት አንድ ላይ ተጠቅሎ ያልፋል። ስለዚህ ኃላፊው ነገር ጠፊው ነገር የብዙዎችን አእምሮ ስለሚይዝ፣ ብዙዎችን ስለሚያጓጓ፣ ብዙዎች ለዛ ባለ ሩጫ ራሳቸውን ይጎዳሉ። ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ወጣቱን በመከረበት ምክር አካሄዳችሁ ገንዘብን ያለ መውደድ ይሁን እንዳለ ደግሞ ገንዘብን መውደድ የክፋት ሁሉ ስር ነው፣ ብዙዎች ገንዘብን ሲመኙ በብዙ ስቃይ ራሳቸውን ወጉ እንደሚል በገዛ ነፍስ ላይ የሚወረወር ቀስት ወይም ሾተል ነው ገንዘብን መውደድ፣ ገንዘብ ሳይሆን ገንዘብን መውደድ። ስለዚህ በእነዚህ ነገሮች የሚገለጥ ሕይወት ያለበትን መስመር ብዙዎች ይከተሉታል። ገንዘብ ታገኛላችሁ ቢባል መላው ዓለም በአንድ መስመር ይሰለፋል። ሀብትና ንብረት ብዙዎችን ያግባባል። ስልጣንና ክብር ያጨካክናል፣ ያገዳድላል፣ ያጠፋፋል፣ ደም ያለቃልቃል። ያለ ጽድቅ ሰዎች በአመፅና በተንኮል ከሰይጣን ጋር ተግባብተውም ቢሆን በዚህ ዓለም ያለውን ክብር ይፈልጉታል። ከዚህ የተነሳ ብዙዎች ይህንን መንገድ ይመርጣሉ። ሰፊ ነው መንገዱ ብዙዎች ስለሚሄዱበት፣ ብዙዎችም ሰፊ ስለሆነ ይሄዱበታል። ስለዚህ ብዙዎች በሚሄዱበት የዚህ ዓለም ሰው ተስማምቶ ልክ ባደረገው፣ ብዙዎች ተግባብተው ስለሚሄዱበት ልክ በሚመስለው፣ የብዙዎች ምርጫ ስለሆነ እውነት በሚመስለው፣ ግን እንደ ጥላ፣ እንደ ጤዛ፣ እንደ እንፋሎት በኋላ እንደሚረግፍ አበባ በሆነው ጠፊና አላፊ በሆነው ነገር እንዳንከስም፣ ክብር እንዳናጣ፣ እንዳንዋረድ ጌታ ኢየሱስ ክርስቶስ በጠበበው ደጅ ሰፊ ባልሆነው መንገድ ሂዱ። ብዙዎች ላይመርጡት ይችላሉ፣ አይመርጡትም፣ ግን እናንተ በዚህ ሂዱ ሲላቸው እናያለን። ትናንትናም እንዳስገነዘብኩት ከምዕራፍ 7 ቁጥር 7 ጀምሮ በተጻፈው የወንጌል ክፍል ውስጥ እንደተመለከትነው ልንለምን የሚገባ፣ ልንሻው የሚገባ፣ ልናንኳኳ የእግዚአብሔርን ጸጋ አብዝተን ልናፍቅበት የሚገባው እውነት ጌታ ኢየሱስ ክርስቶስ ባስተማረው ትምህርት የሕይወት መልክ ውስጥ ስለመኖር፣ ስጋን ጎስሞ ስለማስገዛት፣ በእግዚአብሔር ጸጋ እንደ ፈቃዱ ስለመኖር፣ ገርነት፣ የዋህነት የሕይወት መገለጫችን ስለመሆኑ፣ ለታይታ በሰው ፊት ላለ ሞገስ፣ በሰው ፊት ላለ ክብር፣ እንዲሁ ለጭብጨባ ለተለያየ ጥቅማ ጥቅም ከማጎብደድ መስመር የለቀቀ አይነት እግዚአብሔርን የሚያሳፍር የሚያሳዝን ነገር ከመሆን የተረፈ ያመለጠ ሕይወት እንዲኖረን ስለመጸለይ በእግዚአብሔር ፊት ስለመሻት ነግሮናል። በመሰረቱ ለምኑ የሚለው ዘወትር በእግዚአብሔር ፊት የምናደርገውን ጸሎት ሊያሳይ ይችላል። እሹ የሚለው ከውስጥ ልናፍቀው የሚገባውን የሕይወት መልክ ነው የሚያሳየው። አንኳኩም የሚለው በዚህ ጉዳይ ነው። ምዕራፍ 7 ቁጥር 7ን ባየንበት ጊዜ ተመልክተነዋል። ጌታ እሹ ያለ ያለው በተፈጥሮ ስርዓት ውስጥ የምንሻውን ነገር አይደለም። ሰው ሲርበው የሚሻው፣ ሲጠማው የሚሻው፣ ሲታረዝ የሚሻው፣ ሲጎድልበት የሚፈልገው ነገር አለ። ፈልግ የሚል ማስታወቂያ ሳያስፈልገው ሰው የሚፈልገው ነገር አለ። እሻ የሚል ማስታወቂያ ሳያስፈልገው ሰው የሚሻው ነገር አለ። ከስጋ ጋር ተያይዞ፣ ከተፈጥሮ ጋር ተያይዞ፣ ከመብላት ከመጠጣት ከሌላውም ፈቃደ ስጋ ጋር ተያይዞ ሰው ፈልግ አትፈልግ የሚል መመሪያ ሳይፈልግ በተፈጥሮ ስርዓት ውስጥ ሰው የሚፈልገው ነገር አለ። እንኳን ሰው ደመነፍሳውያን የሆኑ ሕያዋን ያልሆኑ እንስሶች፣ አራዊት እንኳ በተፈጥሮ ስርዓት ውስጥ መብላት መጠጣትን፣ አድኖ መያዝን ማንም ሳይመክራቸው ሳያስተምራቸው በአስገራሚ ሁኔታ አድኖ ለመብላት የሚያስችል ጥበብ አላቸው። እንዴት ሆነው እንደሚያደፍጡ፣ እንዴት እንደሚያድኑ፣ እንዴት እንደሚገድሉ፣ እንዴት እንደሚያጠምዱ፣ እንዴት እንደሚውጡ፣ እንዴት እንደሚበጫጭቁ ያውቃሉ። ተምረው አይደለም። አናብስት ተምረው፣ አናምርት ተምረው፣ ተኩላ ተምሮ፣ እነጅብ ተምሮ አይደለም።
በህብረት ሄደው የሚቦጫጭቁት፣ በህብረት ሄደው የሚያድኑት፣ አድፍጠው የሚይዙት፣ በልዩ ልዩ አይነት ሁኔታ አድፍጠው ቦጫጭቀው የሚበሉት አስተማሪ ሳያስፈልጋቸው፣ ይሄ በውስጣቸው ባለ የተፈጥሮ ሕግ ወይም ደግሞ ደመነፍሳዊ የሆነ ፈቃድ በኩል የሚገለጥ ማንነት ነው። ጌታ ለምኑ ሲል ይሄንን አይደለም ነግሮናል ራሱ። ይሄ እንደሚያስፈልጋችሁ እግዚአብሔር የሰማይ አባታችሁ ያውቃል። ይሄንን ደግሞ ሌሎችም ይፈልጉታል። ክርስቲያን ያልሆኑም አሕዛብ የሆኑም ይፈልጉታል። ሁሉ ነው የሚፈልገው። ይሄን ሁሉ ይፈልገዋል። እንኳን ሰው እንስሳም አራዊትም አዕዋፋትም ዓሦችም ይፈልጉታል፣ ይታወቃል። እናንተ ግን አስቀድማችሁ ጽድቁን አስቀድማችሁ መንግስቱን ሌላው ይጨምራል ሲል ከጽድቁ ጋር ትክክለኛ ሆኖ ከመኖር ከእግዚአብሔር መንግስት ጋር የተያያዘውን ጌታ ባስተማረው ትምህርት ማዕከላዊነት የሚቃኝ ከጌታ ትምህርት ተነስተን የምንኖረውን ሕይወት በተመለከተ አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ፣ ለምኑ ትቀበላላችሁ ይላል። መሻት መፈለግ ማለት ነው። መለመን፣ ማንኳኳት። ለዚህ ሁሉ እግዚአብሔር መልስ አለ በክርስቶስ በኩል ዛሬም ይሰማናል። እንደ ፈቃዱ አንዳች ብንለምን እሱ ይሰማናል፣ ይመልስልናል። እግዚአብሔር መልካም ነው። ይሄ በተፈጥሯችን ውስጥ ካለው በተፈጥሮ ስርዓት ከምንሻው ማንም አስተማሪ ሳይፈልግ ከሚማረው ከሚረዳው ነገር የተለየ ጳውሎስ እንዳለ ራስን ጎሰም በማድረግ ለእውነት በማስገዛት ከሚኖር ኑሮ ጋር የተያያዘ መለመን፣ መሻት፣ ማንኳኳት እንደሆነ ግልጽ ነው። ስለዚህ ወገኖቼ በዓለቱ ላይ ስለመመስረት እናስባለን። በዓለቱ ላይ ተመስርተን ስለ አለመናወጥ እናስባለን። በጠበበው ደጅ በመግባት ጌታን ስለማክበር እናስባለን። ሰው በማይመርጠው ጠባብ መንገድ በመሄድ እንደ እግዚአብሔር ፈቃድ ስለመኖርም እናስባለን። ማሰብ ብቻ አይደለም፣ እንጸልያለን። እሱን ነው ጌታ እየተናገረ ያለው። እንግዲህ በትናንትናው መልእክት ሰዎች የማይመርጡትን ጥቂቶች ብቻ የሚሄዱበትን ያንን መንገድ መምረጥ የኛ ፈንታ ነው ጌታን የምናምን ከሆነ፣ ሌላው ግን ብዙዎች የሚሄዱበት ነው ብሎናል። ከዚህ በተለይ ቁጥር 13 እና 14 ላይ ከተጻፈው ሳልወጣ ለአጽንኦት ያህል ከቅዱስ ጳውሎስ መልእክት ከአንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 በመነሳት አንድ ነገር ላይ ማስመር እወዳለሁ። እንደዚህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ወይም እንደሚያንጽ ይጠንቀቅ። ከተመሰረተውም በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ኢየሱስ መሰረት ነው። ከዚህ ከተመሰረተው መሰረት በቀር ማንም ሌላ መሰረት እንዳይመሰርት ይጠንቀቅ። ይሄ የተመሰረተው መሰረት ራሱ ጌታ ኢየሱስ ነው። እኔ ደግሞ እንደ ብልሃተኛ አናጺ አለቃ በዚህ መሰረት ላይ አነጽኩ ነው እያለ ያለው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይንም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። ያ ማለት በመሰረቱ ላይ ማነጽ አንድ ጉዳይ ነው።
በመሰረቱ ላይ የምናንጽበት ቁሳቁስ ወይም material ሌላው ጉዳይ ነው። በመሰረቱ ላይ መስራት መሰረታዊ ነው። በመሰረቱ ላይ የምንሰራውም ስራ በዚያው መጠን አስፈላጊ ነው። በመሰረቱ በዚህ ክፍል ሐዋርያው እንደ ወንጌል እውነት ስለማይኖሩ፣ ሌሎች መሰረቶች ላይ ሕይወታቸውን ስለሚመሰርቱ፣ ስለማያስተውሉ፣ የአምልኳቸው የመንፈሳዊ ሕይወታቸው ማዕከል ጌታ ስላልሆነላቸው፣ እንደ አጵሎስ፣ እንደ ኬፋ፣ እንደ ጳውሎስ ባሉ አገልጋዮች ላይ ሕይወታቸውን እንደመሰረቱ የሚያስቡ፣ የእግዚአብሔር እርሻ ሆነው የእግዚአብሔር እርሻ እንደሆነ ሕይወታቸው የማይገነዘቡ፣ የእግዚአብሔር ሕንፃ ሆነው የእግዚአብሔር ሕንፃ እንደሆኑ የማያስቡ፣ የእግዚአብሔርን ሕንፃ ማፍረስ ሲባል ብዙ ጊዜ ሌላውን ሰው መግደል አድርገን ነው የምንተረጉመው። እግዚአብሔርን ሕንፃ የሚያፈርሰውን ሳያፈርሰው አይቀርም ሲል ሰው መቅደስ ነው፣ የእግዚአብሔር ሕንፃ ነው፣ ያንን ሰው መግደል ወንጀል ነው የሚል ትርጉም ነው በእኛ ሕይወት ውስጥ ያለው። ይሄም ልክ ነው፣ ግን የመጽሐፉ ሐሳብ ከዚህም ያልፋል። ሰው የሚያፈርሰው ሌላውን ብቻ አይደለም፣ የገዛ ሕይወቱን ያፈርሳል። እንደ እርሻ በሚቆጠረው ሕይወቱ ላይ እንክርዳድ ያኖራል። ሰው የራሱንም ሕይወት ያፈርሳል። የራሱ ሕይወት የራሱ አይደለም፣ የክርስቶስ ስለሆነ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም እንዳለ ሐዋርያው በዚሁ መልእክት ሰው የእግዚአብሔር ነው። በክርስቶስ አምኖ በደሙ ተዋጅቶ ለመንግስቱ እስከተለየ ድረስ ገዢው ጌታ ነው። ባለቤቱ ጌታ ነው። አካሉ የእርሱ አይደለም። ስለዚህ የእግዚአብሔር የሆነውን ማፍረስ ማለት ሌላውን ሰው መግደል ብቻ ማለት ሳይሆን የራስን ሕይወት ማበላሸት ወይም ማፈራረስ ወይም ደግሞ እግዚአብሔር ካሰበለት ሕይወት ውጪ ማድረግ ማለት እንደሆነም መገንዘብ የግድ ነው። ወደኋላ እንደውም መለስ ብዬ ከቁጥር 5 ጀምሮ ባነበው ደስ ይለኛል። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእርሱ እጅ ያመናችሁ አገልጋዮች ናቸው። አጵሎስም ጳውሎስም አገልጋዮች ናቸው፣ የዚህ እውነት አገልጋዮች። በአጵሎስ ስብከት እና አገልግሎት፣ በጳውሎስ ስብከትና አገልግሎት አምነው ታንጸው ሊሆኑ ይችላሉ። እነዚህ ሰዎች እግዚአብሔር የተጠቀመባቸው አገልጋዮች ብቻ ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። ጳውሎስም ቢሆን እግዚአብሔር እንደሰጠው፣ አጵሎስም ቢሆን እግዚአብሔር እንደሰጠው፣ ኬፋም ቢሆን እግዚአብሔር እንደሰጠው፣ የትኛውም አገልጋይም ቢሆን እውነተኛ አገልጋይ ከሆነ እግዚአብሔር እንደሰጠው መጠን ያገለግላል። ስለዚህ በእነሱ በኩል የሰራ እግዚአብሔር ጸጋን የሚያበዛ የሚያሳድግ ነው። የእርሻውም የሕንፃውም ባለቤት። አገልጋዮቹ ምንድን ናቸው? አገልጋዮች እግዚአብሔር እንደሰጣቸው ጸጋ መጠን የሚያገለግሉ ሰራተኞች ብቻ። ያውም እግዚአብሔር ሰጥቷቸው ካገለገሉ፣ እግዚአብሔር ተናግሯቸው ካገለገሉ፣ ተጠርተው ካገለገሉ፣ እንደ እግዚአብሔር ቃል ካገለገሉ ብቻ ነው ይሄ የሚሰራው። ያ ካልሆነ ሌላ ነው ትርጉሙ። እኔ ተከልኩ አለ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እግዚአብሔር ያሳድጋል። ይህን የምትሰሙ ሰዎች እግዚአብሔር ያሳድጋል። ይህንን አሜን በሉ። ይህንን ነው መቅለብ፣ ይህንን ነው መጉረስ፣ ይህንን ነው መብላት፣ ይህንን ነው በእውነትና በማስተዋል መረዳት፣ ክርስቶስን ወደ መምሰል ማደግ፣ ወደ ጎረቤት አይደለም፣ በንብረት ወደ መተካከል አይደለም፣ በተለያየ ሀብትና ንብረት ትከሻ ወደ መለካካት አይደለም። ጌታ ኢየሱስ ክርስቶስን ካመንኩ ጀምሮ ኑሮ የተለወጠ፣ ስራ የተለወጠ፣ ንብረቴ እንደዚህ ሆነ ምናምን ወደሚል ቅዠት አይደለም። ወደ ልጁ ህብረት የጠራን ጌታ ክርስቶስን ወደ መምሰል ራሱ ያሳድጋል። ማንም ይስበክ፣ ማንም ይትከል፣ እግዚአብሔር ግን ያሳድግ ነበር። ክብር ለስሙ ይሁን። እንግዲያስ የሚያሳድግ እግዚአብሔር ነው እንጂ የሚተክለው ጳውሎስ ወይም የሚያጠጣው አጵሎስ አይደለም። የሚተክል ቢሆን ወይንም የሚያጠጣ ቢሆን አንዳች አይደለም አለ። የሚተክልና የሚያጠጣ አንድ ናቸው፣ ሁለቱም አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። ሁለቱ አንድ ናቸው ማለት ሁለቱም በእግዚአብሔር ጸጋ ነው የሚሰሩት። እንደ ትጋታቸው እግዚአብሔር በሰጣቸው ጸጋ በትኩረት በማስተዋል የጸጋ ምላጭ ሳይሆኑ መክሊት ሳይቀብሩ እንደተሰጣቸው መጠን ቢያገለግሉ እያንዳንዳቸው ደግሞ ደሞዛቸው እንደ አገልግሎታቸው ይሆናል። ከፋዩም ራሱ ነው። የሚገለገለው ሕዝብ አይደለም። ከፋዩ ራሱ ነው። የላከ ይህን ጸጋ ይህን አገልግሎት የሰጠ ራሱ ነው። ቀጠለና ይህን ካለ በኋላ እንግዲህ ጳውሎስ ምንድን ነው? አጵሎስ ምንድን ነው? በእነሱ እጅ አምናችኋል፣ አገልጋዮች ናቸው። ተክለው አጠጥተው ሊሆኑ ይችላሉ። አሳዳጊው እግዚአብሔር ነው። ስለዚህ ጳውሎስም ይትከል አጵሎስም ያጠጣ፣ ዋናው ባለቤቱ የእርሻው ባለቤት ራሱ ነው። ጌታ የሆነው ኢየሱስ ራሱ እግዚአብሔር አምላካችን ነው። ቁጥር 9 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። ክብር ለእግዚአብሔር ይሁን። ይህን የምትሰሙ ሰዎች እኔ የእግዚአብሔር ነኝ በሉ። እኔ ክርስቶስ ነኝ። ያለሁበት ቤተ እምነት ንብረት አይደለሁም። የሚመግቡ አገልጋዮችም የግል ንብረት PLC አይደለሁም። እኔ የእግዚአብሔር ነኝ። በእኔ ላይ ትልቁ ባለስልጣን ደሙን ያፈሰሰ ስጋውን የቆረሰ ጌታ ኢየሱስ፣ አንድያ ልጁን የሰጠ ራሱ እግዚአብሔር አብ በሕያው መንፈሱ በኩል ወደ እውነት የሚመራ ልዑል አምላክ ነው። እኔ የእግዚአብሔር እርሻ የእግዚአብሔር ሕንፃ ነኝ። ከእርሱ ጋር አብረን የምንሰራ ነንና በሰጠን ጸጋ እግዚአብሔር አሳዳጊ ስለሆነ የእኛ ድርሻ መትከልና ማጠጣት ነው። እኛ ከእሱ ጋር እንሰራለን። እኛ እንተክላለን፣ እናጠጣለን። ጳውሎስ ይተክላል፣ እንደ አጵሎስ ያለው ያጠጣል፣ እግዚአብሔር ደግሞ ያሳድጋል። ከእሱ ጋር አብረን እንሰራለን ከእግዚአብሔር ጋር። ጌታ ኢየሱስ ክርስቶስ ያለ እኔ አንዳች ልታደርጉ አትችሉም እንዳለ ያለ ጌታ ማንም ምንም ማድረግ አይችልም። ስለዚህ በጳውሎስ የተገለጠው አስገራሚ የአገልግሎት አቅም የራሱ የእግዚአብሔር ስጦታ ነው። በእነ አጵሎስ ሕይወት ውስጥ የታየ የትኛውም አይነት ነገር የእግዚአብሔር ስጦታ ነው። ስለዚህ ተገልጋዩ የጌታ ነው። የእግዚአብሔር ጸጋ እንደተሰጠኝ መጠን ይላል ሐዋርያው፣ አብረን የምንሰራንን ካለ በኋላ የእግዚአብሔር ጸጋ ነፃ ስጦታ ነው። እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ። እግዚአብሔር በሰጠኝ በዛው ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ መሰረትን መስርቻለሁ። ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንደሚያንጽ ይጠንቀቅ። አሁን በመሰረቱ ላይ ማነጽ፣ በዚያው በመሰረቱም ላይ እንዴት እንደሚያንጽ መጠንቀቅ ያስፈልጋል። መሰረቱ ላይ መሆኑ መሰረት ነው። መሰረቱ ላይ የሚያንጸውን ነገር ለይቶ ማነጽ ደግሞ ሌላው ማስተዋል ነው። ዋናው በጌታ ማመን ነው እያሉ በጭራሮ በአገዳ ዝም ብሎ በገለባ መስራት አይቻልም። ውጤቱ በፈተና ጊዜ የማያልፍ ተቃጥሎ አመድ የሚሆን ለሰማይ የማይሆን ለክብር የማይሆን ጌታ ኢየሱስ ሲገለጥ ላለ ምላሽ የማይሆን ገለባ እላዩ ላይ መከመር እሱ ኪሳራ አለው። ይሄን ኪሳራ ነው እያሳየን ያለው። በጠበበው ደጅ ግቡ፣ ብዙዎች በማይመርጡት መንገድ ሂዱ። ወደ ጥፋት የሚወስደው መንገድ ሰፊ ነው፣ ደጁም ትልቅ ነው፣ ብዙዎችም ይሄዱበታል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ተኩላዎች አሳች ከሆኑት ተጠበቁ። ጌታ ሆይ በስምህ ይሄንን አላደረግንም ይሉኛል። እናንተ አመፀኞች ከኔ ሂዱ አላውቃችሁም እላቸዋለሁ። በመሰረቱ ላይ ስሙን ይዘው ግን በተለየ መንገድ የሚመላለሱ ተኩላዎች ከመስመር ብዙዎችን ይዘው ያወጣሉ። ስለዚህ ኢየሱስ ክርስቶስን ማመን በእርሱ መተማመን መሰረታዊና የመጀመሪያው ምዕራፍ ቢሆንም ደግሞ በክርስቶስ መኖር እንደ ትምህርቱና እንደ ሕይወቱ በእግዚአብሔር ፊት መሆን ደግሞ የመሰረቱን ያህል ጥንቃቄ የሚፈልግ፣ ማስተዋል የሚፈልግ ሕይወት ነው እና በጌታ ማመን ብቻውን በቂ እንደሆነ በማሰብ ከጌታ ጋር ተያይዞ ትምህርቱን ሕይወቱን ወደ ጎን የተወ፣ ስሙን ብቻ የያዘ፣ ባህሪውን የተገለጠ እውነቱን ወደ ጎን ያደረገ የትኛውም ነገር ዋጋ ያስከፍላል። ይሄንን ነው እየነገረን ያለው። ስለዚህ ማንም በሌላ መሰረት ቢመሰርት ወይም ሌላ መሰረት ቢመሰርት እሱን ቁጥር ውስጥ አንከተው። ወልድ የሌለው ሕይወት ስለሌለው፣ ሰው ያለ ክርስቶስ ስለማይድን ከመስመር የወጣው ከመስመር ወጥቷል። እሱን አንቆጥረው ሲጀመር። በመሰረቱ ላይ ሆነው ግን ብዙ የሚያንገዳግድ ነገር፣ ብዙ የሚፈትን ነገር፣ የሚነቅል ነገር ሊገጥማቸው ስለሚችሉ ሰዎች ግን ጌታ ኢየሱስ ክርስቶስ ያስተማረውም የተራራው ስብከት፣ አሁንም ቅዱስ ጳውሎስ በመልእክቱ በአጽንኦት እየተናገረውም ያለው ሁለቱም አስፈላጊ ምክሮችና አስፈላጊ ማስጠንቀቂያዎች ናቸው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን ይላል፣ በብርም በከበረ ድንጋይም በእንጨትም በሳርም ወይንም በአገዳ ቢያንጽ። እነዚህን ነገሮች እስቲ ዝም ብለን እናስባቸው። ዝርዝር ስለ አገዳ፣ ስለ እንጨት፣ ስለ ሳር ወይም ደግሞ ስለ ወርቅ፣ ስለ ዕንቁና ስለ ከበሩ አለቶች ወይም ደግሞ ስለ ብር ዝርዝር ነገር አላነሳም። ግን አሁን እስቲ ዝም ብለን በከበሩ አለቶች የተሰራ፣ በብር የተሰራ፣ በወርቅ የተሰራ፣ በሳር በአገዳ የተሰራ፣ በእንጨት የተሰራ ቤት ብለን እናስብ። አሁን መሰረት በደንብ አድርጎ እንደው 10 20 ፎቅ ሊያሰራ የሚችል መሰረት ከጠፈጠፉ በኋላ ወደ ስር ቆፍሮ አስፈላጊው አይነት እንደው የአፈር ምርመራ ተደርጎ ምን አይነት ፎቅ ቢሰራ፣ ምን አይነት ከፍታ ያለው፣ ክብደቱ ምን ያህል የሆነ ቢሰራ ይሄ መሬት ሊሸከመው ይችላል የሚል በደንብ ሳይንሳዊ ጥናት የምህንድስና እውቀት ያላቸው ሰዎች ወይም መሐንዲሶች በስነ ስርዓት ካጠኑ በኋላ ወደ ላይ የሚወጣው ወደ ታች በሚገባውና መሬቱ በሚሸከመው አቅም መሆኑን በደንብ በተጠና ሁኔታ ታውቆ መሰረት ወደ ላይ በሚወጣው መጠን ground plus one ለመስራትና 10 እና 20 ፎቅ ለመስራት የምንቆፍረውና የሚኖረን ትኩረት፣ የምንደክመው፣ የምንመሰረተው መሰረት አንድ አይደለም። ይሄ ማንም ሰው እንዲሁ የሚረዳው እውነት ነው። በዚህ መጠን ሰው ከሰራ በኋላ፣ ከቆፈረ በኋላ፣ በደንብ ህንፃ ለመስራት የሚያስችል መሰረት ከጣለ በኋላ አንዳንዱ በጭራሮ ቢሰራ፣ ዝም ብሎ አገዳ አምጥቶ ዙሪያውን ቢሰራ፣ በተደከመበት ጽኑ መሰረት ላይ በገለባ ቢሰራ፣ በወርቅ በብር በከበረ አለት ቢሰራ ማለት ነው፣ ምን አይነት ቤት ሊሰራ እንደሚችል ዝም ብላችሁ አስቡ። መሰረቱ ይታወቃል። መሰረቱ መሰረት ነው፣ ያስችላል። ህንፃ፣ ወደ ላይ የሚያድግ ህንፃ፣ መንፈሳዊ ቤት ለመሆን የሚሰራ፣ በየዘመናቱ መጥተው የሚደመሩ የሚጨመሩ፣ እየታከሉ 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 እስከ ጌታ ቀን ድረስ በጸጋው ዘመን ከፍ የሚል መቅደስ ምሳሌያዊ ነው። ይሄ ጌታ ኢየሱስ ሲመጣ በክብር በሞገስ ያለ ፊት መጨማደድ ያለ ነውር ያለ ነቀፋ ሆና የምትገለጠው የቤተ ክርስቲያን መልክ ማለት ነው። የእግዚአብሔር እርሻ፣ የእግዚአብሔር ህንፃ፣ ስለ ቅዱሳን ነው እያወራ ያለው። ስለ እርሻ ወይም ስለ ህንፃ አይደለም እያወራን ያለ ነው። ይሄ ይታወቃል። በዚህ አይነት መጠን ሊያሰራ የሚችል አስገራሚ መሰረት እግዚአብሔር እሱ ራሱ በሰጠው የማዕዘን ራስ በሆነው በጌታ በኢየሱስ ክርስቶስ፣ መሰረቱም ራሱ ክርስቶስ ነው ይላል ቃል በቃል። ከተመሰረተው ማን በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ መሰረቱ፣ ኢየሱስ ክርስቶስ የማዕዘን ራስ የሆነ ድንጋይ፣ ከዛም ከዚህም የመጣው ተጋጥሞ ወደ ላይ የሚያድግበት የሚመሰረትበት፣ ከታችም መጋጠሚያ ሆኖ መንፈሳዊ ቤት ለመሆን የሚሰራ መቅደስ በህሊናችን እንድንስል ቋንቋው ይጋብዘናል። እና በዚህ መሰረት ላይ ክርስቶስ ነው መሰረቱ። በመሰረቱ ላይ አሁን ጳውሎስ ራሱም እንደው ሌላ አዲስ መሰረት መሰረትኩ አይደለም እያለ ያለው፣ መሰረትኩ የሚለው በመሰረቱ ላይ ነው። በመሰረቱ ላይ ያነጸውን እንትን የገነባውን ወይም ደግሞ ወደ ላይ ከፍ ያደረገውን ማንነት ነው እየተናገረ ያለው። እንደ ብልሃተኛ አናጺ አለቃ ሰራው። በማስተዋል በጥበብ ማለት ነው። እንደው ዝም ብሎ እንደው በግምት ሳይሆን፣ ዝም ብሎ እንደው ዝም ብሎ እንዳመጣለት ሳይሆን እንደ ተማረ መሐንዲስ ብልሃተኛ አናጺ የሚሰራ የሚያንጽ ብልሃተኛ፣ የትኛውን የቱ ጋር ማድረግ እንዳለበት የሚያውቅ፣ ከታች የሚሆነውን ከላይ የሚሆነውን የሚያውቅ፣ የማያገላብጥ የማያተራምስ ብልሃተኛ አናጺ የሚያምርም ጠንካራም ህንፃ ለመስራት የሚችል አይነት የተማረ ሰው በደንብ አድርጎ የሚያገናዝብ አናጺ ልክ እንደሱ ነው እየሰራው ያለሁት። እያንዳንዱ እንዴት እንደሚያንጽ ይጠንቀቅ። አንዳንዱ በወርቅ ሊያንጽ ይችላል። አንዳንዱ በብር ሊያንጽ ይችላል። አንዳንዱ በከበረ ድንጋይ ወይም አለት ሊያንጽ ይችላል። አንዳንዱ በገለባ ሊያንጽ ይችላል። አንዳንዱ በአገዳ ሊያንጽ ይችላል። አንዳንዱ ዝም ብሎ በሳጠራ ወይም በእንጨት ሊያንጽ ይችላል። አሁን ቤቱ በሚገርም መሰረት ላይ የተለያየ አይነት ነገር ተሰግስጎ ሊሰራ ይችላል። የእያንዳንዱ ስራ በእሳት ይገለጣል ነው የሚለው። የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ የትኛው ስራ ጸንቶ ያልፋል? እንደ ወርቅ ያለው እንደ ብር ያለው ነጥሮ ጠርቶ ይወጣል። አንጥረኛ በከውር እሳቱን እያጋመ እያቀጣጠለ በዕቃ አድርጎ ወርቁን የሚያፈላው እንደ ውሃ የሚያንተከትከው ለማትነን አይደለም፣ ለማጥራት ነው። ውስጡ ያለውን ልክ ያልሆነውን ነገር ወዲያና ወዲህ ለማድረግ። ወርቅ ከሆነ ብር ከሆነ የከበረ አለት ከሆነ የሚያበራ የሚያብረቀርቅ ይሆናል። እሳት ባገኘው ቁጥር ውበቱ ይወጣል፣ ያበራል። ለሚያየው ደስ የሚያሰኝ ጥርት ያለ ከቆሻሻ የጸዳ ይሆናል። እንደ ገለባውስ አይነት፣ እንደ እንጨቱስ አይነት፣ እንደ አገዳውስ አይነት ምንድነው የሚሆነው? በእሳት ሲያልፍ አመዱም አይገኝም፣ ብን ብሎ የሚጠፋው። የብዙ ሰው የክርስትና ሕይወት በፈተና አልፎ ጠርቶ ውበት ኖሮት ለክብር ቀን የማይሆን የሚሆነው ገለባ ወይም እንደ ገለባ ባለ ትምህርት ወይም እንደ አገዳ በእሳት ውስጥ ማለፍ እንደማይችል ተቀጣጥሎ አመድ እንደሚሆን አይነት ቁሳቁስ እንዲህ ባለው ነገር መሰረቱ ላይ ከታነጸ ነው። እንዴት እንደሚያነጽ ይጠንቀቅ። ማነጽ ብቻ አይደለም፣ ቤት መስራት ብቻ አይደለም። የእምነት ተቋም፣ የሃይማኖት ተቋም፣ የተለያዩ አይነት አብያተ ክርስቲያናት በተለያየ ስም የሚጠሩ የእምነት እንቅስቃሴዎችን የማድረግ ጉዳይ አይደለም። በእሳት ይፈተናል። የእያንዳንዱ ስራ የትኛው ነው ጠርቶ አብርቶ በእሳት ውስጥ አልፎ ለክብር የሚቀረው እንደ ወርቅ ነጥሮ የሚወጣው እንደ ብር የሚያበራው የትኛው ነው? አመድስ የሚሆነው የሚከስለውስ የሚጠፋውስ የትኛው ነው? ገለባው፣ አገዳው ከከበረው አለት ከወርቅ ከብሩ ጋር እኩል ተፈትኖ አይወጣም፣ ይታወቃል። እያንዳንዱ እንዴት እንዲያነጽ ይጠንቀቅ። ሰራተኛ መሆን ብቻም ሳይሆን እንደ ብልሃተኛ አናጺ መስራት፣ ከተመሰረተው ውጪ ሌላ መሰረት አለመመስረት፣ በመሰረቱም ላይ ደግሞ በምን እያነጽን እንደሆነ እንደው ጌታ ባላስተማረው ባልተናገረው ተስፋ ቅዱሱ ወንጌል ባላለው መንገድ ሐሰተኛ በሆነ ትንቢት ከልብ በመነጨ ቅዠት እግዚአብሔር ባልሰጠው ተስፋ ከዘላለም ሕይወት ጋር ባልተገናኘ ፈንጠዝያ አኑረን ከሆነ አንድ ቀን የዘለልንበት ላባችንን ጠብ ያደረግንበት ነገር ጠብ የማይል እንደሆነ ሲገባን እንኳን በክርስትና ለመቆየት ከጌታም ጋር ላንቀጥል እንችላለን። ብዙ ሰዎች ተስፋ ይቆርጣሉ፣ ይክዳሉ።
ብዙ ሰዎች ተጭበርብረው ተታለው ክርስትና ውስጥ ማጭበርበር፣ ክርስትና ውስጥ ሌብነት፣ ክርስትና ውስጥ ውሸት እንዳለ እስኪያስቡ አንድም ለጌታ ሰው ያለ እስከማይመስል ድረስ ከእምነት ይነቀላሉ። እንዲህ ሰው የሚነቅል አገዳና ገለባ እየሰገሰግን በመሰረቱ ላይ ቅራቅንቦ የምንሰበስብ ሰዎች እንጠንቀቅ፣ እንጠንቀቅ። የቤቱ ባለቤት አለ። እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ሕንፃ ናችሁ ስለሚል በስሙ የተጠራው ሕዝብ የእግዚአብሔር ነው። ኢየሱስ የሚለውን ስም ሰምቶ የተሰበሰበው የእግዚአብሔር ነው። ኢየሱስ የሕያው እግዚአብሔር ልጅ የነፍሴ መድኃኒት ጌታዬ የሚለው ሰው ዳግመኛ የተወለደ ነው። በእግዚአብሔር ልጆች ሕይወት መቀለድ ገለባ በሆነ ትምህርት ላይ እንዲመሰረቱ፣ ጌታ ባልሰጠው ተስፋ ላይ እንዲቦርቁ፣ ለግል ጥቅም፣ ክብር፣ ገንዘብና ልዩ ልዩ ነገር ሰዎችን ማስከተል ዛሬ ገንዘብ ሊሆን ይችላል። ዛሬ ክብር ሊሆን ይችላል። ዛሬ አጀብ ሊሆን ይችላል። ዛሬ ጥሩ መኪና፣ ጥሩ ቤት ሊሆን ይችላል። ግን አለ የሕንፃው ባለቤት ይመጣል፣ የእግዚአብሔር ልጅ ኢየሱስ። መልካም ያልሆነውን መጋቢ ለሁለት ይሰነጥቀዋል እንደሚል ልክ ያልሆነውን ሰራተኛ ልክ የሚያገባ እድል ፈንታውን ከአመንዝሮችና ከቀራጮች ጋር የሚያደርግ ጥርስ ማፋጨት ወዳለበት የሚጥል ባፈሰሰው ደም በቆረሰው ስጋ በከፈለው ዋጋ መጠን የእያንዳንዷን ነፍስ ከእጅ የሚጠብቅ ይመጣል። ክርስትናው ተቀልዶበት አይቀጥልም። ሰራተኞች እንጠንቀቅ፣ አገልጋዮች እንጠንቀቅ። በስሙ ተጠርተን ኃላፊነት ተሸክመን ማገልገል ስልጣን መስሎን በጥፍራችን የምንራመድ ክብር ብቻ ሆኖ የታየን ሰዎች እንጠንቀቅ። ዛሬ ደረታችንን የነፋንበት፣ የተንቀባረርንበት፣ የተንደላቀቅንበት፣ ያጭበረበርንበት፣ የዋሸንበት፣ ራሳችንን እንደ ልዩ ፍጡር የቆጠርንበት ሕይወት አንድ ቀን በእሳት ላይ እንደተጣለ ላስቲክ የሚኮማተር፣ የሚሸማቀቅ እና የሚቀልጥ የማይገኝ ይሆናል። ይህንን በጥንቃቄ መመልከት አለብን። ጌታም እያስጠነቀቀ ነው፣ ተጠንቀቁ እያለ ነው። ቅዱስ ጳውሎስም ይህንኑ እያለ ነው። የምትሰሙ ምዕመናን ብንሆን፣ አማኞች የምንሰማ አገልጋዮች ብንሆን፣ ቃሉን ተሸክመን በልዩ ልዩ ኃላፊነት ላይ የቆምን ሰዎች እንጠንቀቅ፣ እግዚአብሔር ስለማይቀልድ። የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ቅድም እንዳልኩት እንደ ወርቁ ጠርቶ እሳቱን ተሻግሮ ቢገኝ ደሞዙን ይቀበላል። እያንዳንዱ እንደ ስራው መጠን ደሞዙን ይቀበላል። ታማኙ ሰራተኛ ከጌታ ነው የሚቀበለው። የማንም ስራ የተቃጠለበት ቢሆን ይጎዳበታል። ያም ይጎዳል፣ ራሱ ስራውም ይጎዳል፣ ይጠፋል። አዳንኩ፣ ጠራሁት፣ ጌታ እንዲቀበል አረኩት፣ የእግዚአብሔር አረኩት ያለው ሰው ሁሉ እሱም ይጠፋል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይድናል ይላል። እዚህ ላይ ጥቂት ነው ማለት የምፈልገው። ለምሳሌ አንዳንድ ጊዜ የእሳት ቃጠሎ ድንገት በተለያዩ ቦታዎች ሆነው የብዙ ሰው ሕይወትና ንብረት ሲጎዱ ይስተዋላል። አይተንም ሰምተንም እናውቃለን። ከፍተኛ የመኪና አደጋ ይሆናል። እንደውም በሀገራችን በኢትዮጵያ በዓመት በመኪና አደጋ የሚያልፈው ሰው ሕይወት በጣም ዘግናኝ ነው። ጦርነትም የተፈጥሮ አደጋም ልዩ ልዩ ሁኔታም ከገደለው በላይ የመኪና አደጋ የሚፈጀው እንደወጣ የሚቀረው ቀላል አይደለም። ለምሳሌ ቃጠሎ ሆኖ የሆነ ቦታ ላይ ጥፋት ቢደርስ ወይም የመኪና አደጋ ሆኖ እንደው ድንገት ብንደርስ የመጀመሪያው ጥያቄያችን በጤነኞች ዓለም ማለት ነው፣ በጤነኞች ዓለም የመጀመሪያው ጥያቄያችን ሰው ተርፏል ነው የሚባለው። ሰው ተርፏል። ሰው ነዋ ትልቁ፣ ንብረት ከኋላ ነው። ሰው ከተረፈ እግዚአብሔር ይመስገን ይላል። ጤነኛ ሰው እግዚአብሔር ይመስገን፣ ዋናው ሰው ነው። ንብረት ያው ንብረት ነው፣ ይተካል። እንኳን ሰው ዳነ ይባላል። በጤነኞች ዓለም እንደሱ ነው የሚባለው። ካልሆነ ላይሆን ይችላል። አንዴ ትዝ ይለኛል፣ በዚህ ቄራ አካባቢ አንድ ትልቅ መኪና ስካኒያ ነገር በጣም እንደ lowbed ትልቅ የሆነ ከላይ ከዚህ ከሜክሲኮ አቅጣጫ እየበረረ ሲመጣ ስካኒያ ገራዥ አካባቢ ትዝ ይለኛል፣ ከረጅም ዓመት በፊት ነው። አንድ የሊስትሮ ሳጥን የያዘ ሊስትሮ አንድ ሰው ከአስፓልቱ ተሻግሮ ሊስትሮ ና ብሎ ይጠራዋል እና ልጁ ከላይ እየተምዘገዘገ የሚመጣው መኪና አላየም። ሳጥኑን አንጠልጥሎ ከጓደኛው ሮጦ ቀድሞ ጫማ ለመጥረግ ነው። ሮጦ አስፓልቱን ተሻግሮ ሲመጣ ድንገት ከመኪናው ጋር ይቀራረባሉ እና ሾፌሩ መሪውን ወደ ጎን አጥፎ ከዛ ከግንብ ጋራ መኪናውን አጋጨው እና በጣም ይገርማል። መኪናው አዲስ ነው። ፊት ለፊት ያለው ገቢናው ማለት ይቻላል ሙሉ ለሙሉ ፈረሰ እና ሾፌሩም በጥቂቱ ተጎዳ፣ ብዙ አይደለም፣ ግን በዋናነት ልጁ ዳነ። ከዛ ብዙ ሰው ተሰበሰበ። አካባቢው በቃ በጫጫታ ተሞላ። ልጁ ብን ብሎ እንደተሻገረ ጠፍቷል። በዛው ሄዶ በድንጋጤ ጭምር ጫማውንም አልጠረገም፣ ተሻግሮ ሄዷል። እና እዛ አካባቢ ለወሬ ከተሰበሰቡት መሃል አንደኛ ጥቅ ይላል በንዴት፣ ማይረባ ሾፌር ነው ይላል። እና ይህን የመሰለ መኪና ምን ግፋ ቢል እኮ ይሄ ልጅ ቢገጭ ምን ለቤተሰቦቹ 10 ሺህ 20 ሺህ ብር መስጠት ነው። ያኔ 10 ሺህ ብር ብዙ ሳይሆን አይቀርም። እና 10 ሺህ 20 ሺህ ብር ቢሰጣቸው እኮ ይታረቅ ነበር ከቤተሰቡ ጋር። እና ይሄን የመሰለ መኪና አዲስ እኮ ነው፣ ጥሬ እኮ ነው፣ በቃ ምናምን ይላሉ። እና ሰውየው ያንን ልጅ አድኖ መኪናው ተጎድቶበታል፣ ራሱም ጥቂት ጉዳት ደርሶበታል። በጣም ትልልቅ ሰዎች ወንድ ይላሉ። ሰው ማለት ይሄ ነው። እና ይደፈጥጠው ነበር፣ ይጨፈልቀው ነበር። ኃላፊነት የሚሰማው ይላሉ እዛ ትልልቆቹ ሰዎች በደንብ የህይወት ትርጉም የገባቸው ይመስላሉ። ከነዛ አኳያ ሳዩ ያደንቁታል ሾፌሩን፣ ታደገው ይህን ልጅ ይላሉ። እግዚአብሔር ረድቶታል ይላሉ። እንግዲህ የሰው ህይወት ከፀሐይ በታች የትኛውም ቁስ እንደማይመጥነው ጌታ በትምህርቱ አሳይቷል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይረባዋል ነው ያለው። የዓለም ሁሉ ሀብትና ንብረት ተጠቅሎ ለአንድ ሰው ህይወት አይሆንም። የትኛውም ቁስ፣ የትኛውም ንብረት፣ የትኛውም ሀብት ለአንድ ሰው አይሆንም፣ አያድንም፣ ቤዛ አይሆንም። ሰው ለነፍሱ ቤዛ ምን ይሰጣል ተብሎ ነው የተጻፈው። ምንም አይሰጥም። ለነፍሳችን አንድያ ልጁን የሰጠው እግዚአብሔር ነው። ከፀሐይ በታች ህይወትም ደህንነትም ስለሌለ ነው ከአርያም እውነተኛው መድኃኒት የመጣው። ሰው ለነፍሱ ቤዛ የሚሰጠው ምንም የለም። የተሰጠውን ነው መቀበል ያለበት። በእርሱ የሚያምን ነው የሚድነው። ለሰው ልጅ ህይወት እንዲህ አይነት ትኩረት ያስፈልጋል። ጌታ ኢየሱስ ክርስቶስ ለህይወታችን ህይወቱን ሰጥቷል፣ ራሱን ሰጥቷል። ራሱን የሰጠው ጌታ የህይወታችን ጌታ ነው። እናንተ የክርስቶስ ወይም የእግዚአብሔር እርሻ ናችሁ፣ ህንፃ ናችሁ እያለን ነው። ስለዚህ በህይወት ውስጥ ይሄ ህይወት በታየለት መጠን መኖሩ ማምለጡም ነው ትልቅ ክብር። ወደ ተነሳውበት ምሳሌ ልመለስና የመኪና አደጋ ደርሶ ወይም ቤት ተቃጥሎ ሰው ሮጦ አምልጦ ቢሆን ሮጦ ማምለጡ ትልቅ ነገር ነው እና ህይወት ዳነ የሚል ጥያቄ የሚጠይቅ ካለና አዎ ሰውስ አልተጎዳም ከሆነ እግዚአብሔር ይመስገን ዋናው እሱ ነው ይባላል። ነገር ግን አንድ ሰው ቤቱ አመድ ሆኖበት ድንገት ከእንቅልፉ ተነስቶ ራቁቱን ሮጦ ምንም እንደው ቅያሬ ልብስ ሳይኖረው እርቃኑን ቢድን፣ የትምህርት ማስረጃዎቹ፣ የዘመናት ጥሪቱ፣ የሰበሰበው ነገር ሁሉ ቢከስል ቢጎዳበት መዳኑ ትልቅ ነገር ነው። ለመጀመሪያ የራሱን መዳን ያስደንቀዋል። መዳኑንም ያዩ ሰዎች እግዚአብሔር ይመስገን ይላሉ፣ ሕይወት ስለተረፈ። ነገር ግን ሕይወት ተርፏል ማለት ኪሳራ የለውም ማለት አይደለም። የደከመበት የለፋበት ታሪኩ፣ የዘመናት ጥሪቱ፣ ልፋቱ ከስሎ አመድ ሆኖ ቤቱ ሲቃጠል ሮጦ እንዳመለጠ ሰው ቢድን መዳኑ ትልቅ ነገርም ቢሆን ግን ድካሙ ሁሉ በዜሮ ተባዝቷል። የዘመናት ጥሪቱ ሁሉ ወድሟል። ኪሳራው እንደ ትንሽ ነገር መቆጠር የለበትም። እና እንዲህ አይነቱ አናጺ በገለባ ቢሰራ፣ በአገዳ ቢሰራ፣ በአለቱ ላይ ቅራቅንቦ ቢሰበስብ መዳን በስራ ስላልሆነ በስራው ስለሆነ የእግዚአብሔር ልጅ ባደረገለት ምሕረት ሊድን ይችላል። ከመሰረት ከወጣ ደህንነት የሚባለው ነገር አይኖርም። በመሰረቱ ላይ ከሆነ መድኃኒቱ እሱ ስለሆነ ይድናል። ግን የሚድነው ቤቱ ሲቃጠል ሮጦ እንዳመለጠ ሰው ነው። ትፈልጋላችሁ እንደዚህ ቤት ሲቃጠል ሮጦ እንዳመለጠ ሰው እያለከለከ ተረፍኩ እንደሚል ሰው ደግሞ ሲነጋ ትንሽ ሲቆይ መዳኑ አስደንቆት ከዛ ወደ ቀጠለው ምዕራፍ ሲሻገር የጠፋበትን ንብረት እያሰበ ዶክመንቱን እያሰበ ብዙ የዘመናት የልፋት ውጤቱን እያሰበ ወዮ ማለቱ አይቀርም። ሮጠን እንዳልሮጠ፣ አገልግለን እንዳላገለገል፣ በቤቱ ተመላልሰን በቤቱ እንዳልተመላለስን፣ በስሙ ተጠርተን ብዙዎችንም በስሙ ጠርተን ግን ይሄንን እንዳላደረገ ሰው ቤቱ ሲቃጠል ሮጦ እንዳመለጠ፣ ከመኪና አደጋ በታምራት እንዳተረፈ ሰው ንብረትና ሀብት ያ ሁሉ ነገር ወድሞ መዳን ኪሳራ አለው። ሰዎች ቤታቸው በአደጋ ወድሞ መለመን የሚችሉበት አካል ይዘው ሊተርፉ ይችላሉ። መትረፋቸው ትልቅም ቢሆን መውደሙ ግን ኪሳራ ነው ወገኖቼ። ስለዚህ በደንብ ማስተዋል ያስፈልጋል። ሕይወታችን በደመነፍስ መመራት የለበትም። በመሰረቱ ላይ መመስረት፣ በመሰረቱ ላይ ደግሞ በምን አይነት ሁኔታ ማነጽ እንዳለብን መጠንቀቅ አለብን። እንደ እግዚአብሔር ቃል ያልሆነ ትምህርት፣ እንደ እግዚአብሔር ቃል ያልሆነ የትኛውም ነገር ዋጋ ያስከፍላል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ብለን ማመናችን ትልቅና ሕይወት ቢሆንም እዚህ እውነት ላይ ግን ሕይወቱ ትምህርቱ አብሮ ከሌለ የሚያስከፍለው ዋጋ አለ። እሱም ቤት ሲቃጠል ሮጦ እንደማምለጥ ያለ እርቃን ሆኖ መትረፍ ነው። ከሱ እግዚአብሔር ይታደገን። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በእናንተ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ካለ በኋላ ያውም እናንተ ናችሁ ይላል። ስለዚህ ሌላውን ስለ መግደል አይደል። አሁን ብዙ ጊዜ ሰው ከመግደል ጋር የተያያዙ ወንጀሎችን ስሰማ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርን ቤተ መቅደስ የሚያፈርሰውን እግዚአብሔር ሳያፈርሰው አይቀርም ተብሎ ተጽፏል። እግዚአብሔር ያፈርሰዋል፣ ይበቀላል ለሚል ማስጠንቀቂያ እንጠቅሰዋለን። ይሄን ይሆናል፣ እሱ ምንም ችግር የለው፣ ልክ ነው። ያም ቢሆን መሆን የለበትም። ግን ይህንን መቅደስ በልዩ ልዩ ነገር እያፈራረስ ነው፣ እያበላሸ ነው። የጌታ መንፈስ በምልአት እንዳያድርበት፣ ጸጋው ያለመከልከል እንዳይሰራ፣ ጌታ በዚህ እንዳይቀደስ እንዳይከብር፣ ቅዱስ ማደሪያ ሆኖ እንዳይቀጥል እያቆሸሽ ነው። በብዙ ልክ ያልሆነ ነገር እያበላሸ ነው። ብንሄድ እግዚአብሔር ይበቀለናል፣ ሳያፈርሰው አይቀርም ነው የሚለው። ምክንያቱም የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። ራስህንም ማበላሸት አትችልም ማለት ነው። መብትህ አይደለም፣ ያንተ ስለሆነ አካልህ እንደፈለግክ ወስደህ ሌላው ላይ ልትገጥመው፣ እንደፈለግክ ወስደህ በስካርና በነውር ልታበላሸው፣ እንደፈለግክ ወስደህ ሳምባው የኔ ነው፣ ሆዱ የኔ ነው፣ ናላው የኔ ነው እያልክ እንድታቆሽሸው እንድትጫወትበት አይፈቀድም። በክርስቶስ የምታምን ከሆነ ያንተ አካል ከራስ ፀጉር እስከ እግር ጥፍር ድረስ ዋጋ የተከፈለበት ነው። የከፈለበት ይንገስበት። ወገኖቼ፣ ትምህርታችን፣ እያንዳንዱ ነገራችን በጥንቃቄ መሆን አለበት። ቁጥር 18 ላይ ማንም ራሱን አያታል ይላል። ማንም ራሱን አያታል። ከእናንተ ማንም የዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና፣ እርሱ የጥበበኞችን ጥበብ እጥላለሁ። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና፣ እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና፣ ጳውሎስ ቢሆን፣ አጵሎስም ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ በመጠቃቀም አንዱ የሌላው ሊሆን ይችላል። ሁሉ ግን የጌታ ነው። እንደ ጌታ ትምህርትና እንደ ጌታ ሐሳብ በእግዚአብሔር ፊት ስለመሆን ማሰብ አለብን። የክብር አምላክ እግዚአብሔር በነገር ሁሉ ማስተዋልን ይስጠን፣ ይስጣችሁ። አባታችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ትምህርትህም ተግሳጽህም ለጥቅም ነው። ክብር ላንተ ይሁን። ደግሞ ጌታ ሆይ ከሐሰተኞች ሰራተኞች፣ ልክ ካልሆነም ትምህርት፣ ልክ ካልሆነም እግዚአብሔር ሆይ ነገር ሁሉ ታደገን። ይህን ስለምታደርግ እናከብረሃለን። ክብርም ምስጋናም ኃይልም ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ይመስገን። ደግሞ እንዘምራለን። የጌታ ምሕረት በነገር ሁሉ የልባችን ረፍት ይሁን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ክብር ለታረደው በግ ክብር፣ ክብር ለተሰዋው በግ ክብር፣ ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር፣ ክብር ለታረደው በግ ክብር፣ ክብር ለተሰዋው በግ ክብር፣ ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር። ማኅተሙን መፍታት ተችሏል እርሱ፣ እውነት ነውና በጉ ቅዱሱ። ካህናተ ሰማይ ይሰግዱለታል፣ ጽድቅ የለበሱ ጻድቅ ይሉታል። ካህናተ ሰማይ ይሰግዱለታል፣ ጽድቅ የለበሱ ጻድቅ ይሉታል። ክብር፣ ክብር ለታረደው በግ ክብር፣ ክብር ለተሰዋው በግ ክብር፣ ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር።
ለቅሶ በዙፋኑ ላይ ይኖራል ነግሶ። አጥፍቶት አንዴ የምድር ለቅሶ በዙፋኑ ላይ ይኖራል ነግሶ። ክብር፣ ክብር ለታረደው በግ ክብር፣ ክብር ለተሰዋው በግ ክብር፣ ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር። ቅዱስ መዓዛው ምድርን ላወደ፣ በባሕሩ ላይ ለሚራመደው፣ ለነፍስ መልሕቅ ለአንዱ ዋስትና፣ ክብር ለኢየሱስ ይገባልና። ለነፍስ መልሕቅ ለአንዱ ዋስትና፣ ክብር ለኢየሱስ ይገባልና። ክብር፣ ክብር ለታረደው በግ ክብር፣ ክብር ለተሰዋው በግ ክብር፣ ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር። አለው ቀጠሮ ቶሎ ሊመጣ፣ የዋጃቸውን ነፃ ሊያወጣ፣ የወጉት ሁሉ ገና ያዩታል፣ የሚጠብቁት ክብር ይሉታል። የወጉት ሁሉ ገና ያዩታል፣ የሚጠብቁት ክብር ይሉታል። ክብር፣ ክብር ለታረደው በግ ክብር፣ ክብር ለተሰዋው በግ ክብር፣ ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር። ሁሉን ለስሙ ላንበረከከ፣ ድል ለሚነሳው እየማረከ፣ ለቅዱሱ ዓለት ለነፍስ እርካታ፣ ክብር ለኢየሱስ፣ ክብር ለጌታ። ለቅዱሱ ዓለት ለነፍስ እርካታ፣ ክብር ለኢየሱስ፣ ክብር ለጌታ። ክብር፣ ክብር ለታረደው በግ ክብር፣ ክብር ለተሰዋው በግ ክብር፣ ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር።
ክብርና ምስጋና ለአባታችንና ለአምላካችን ለልዑል እግዚአብሔር ይሁን። እግዚአብሔርን እናመሰግናለን። በሰማነው ሕያው መልእክት ጌታ ለጥቅም ነው የሚናገረን። በአለቱ ላይ ወይም በመሰረቱ ላይ በጤናማነት ተመስርቶ ስለማደግ ወይም ደግሞ እንደሚያገለግል ሰው ደግሞ ሲታሰብ በጤናማው መሰረት ላይ በጥንቃቄ እንደ ብልሃተኛ አናጺ ስለማነጽ፣ በከበረ ነገር ስለማነጽ ጌታ መክሮናል። እንግዲህ በጸጋው እንደዳን እንዲሁ በእግዚአብሔር ጸጋ እግዚአብሔር በሰጠን አቅም ጤናማ በሆነ የሕይወት መስመር ስለመኖር ጌታ እያስተማረን ነው። በገዛ አካላችን ላይ እንኳ ስልጣን የለንም። ጌታ ያስተማረውን ትምህርት አስተውለን ከሌሎች ከክፉ ሰራተኞች ስለመጠበቅ ብቻም ሳይሆን ለራሳችን ሕይወትም በመጠንቀቅ ሕይወታችንን ከሚያፈርስ ከሚያበላሽ የትኛውም ነገር ስለመጠበቅ ተምረናል። ስለዚህ መልእክት እግዚአብሔርን እናመሰግናለን። ደግሞም ጌታ በዚህ ላይ አሁንም እንደሚጨምር እንደሚያስተምረን እናምናለን። ቀጣዩን መልእክት እንዲሁ እንጠብቃለን። እግዚአብሔርን ስለዚህ ትምህርትም እናመሰግነዋለን። እግዚአብሔርን አመስግኑ። አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። አንተ ሁሌም የምትናገር ነህ። ራስህን በዘመናት ሁሉ ያለ ምስክር ያልተውክ፣ በሕያው መንፈስህ በኩል የምትመክር፣ የምታስተምር፣ የምትገስጽ፣ የምታንጽ ነህ። ክብርም ምስጋናም ኃይልም ላንተ ይሁን። ጌታችን አምላካችን መድኃኒታችን ሆይ የክብር የምስጋና የውዳሴ አምልኮ ባለቤት አንተ ነህ። የሕይወታችን ጌታ አንተ ነህ። አባት ሆይ በደም በገዛኸው ዋጋ በከፈልክለት አካል በጤናማ ሁኔታ ስለ መክበር ጌታ ሆይ ስለ መመለክ ወይም ደግሞ ጌታ ሆይ በመቅደስህ ቅዱሱ አንተ በክብር ስለ መገኘትህ እንድናስብም እንድንማርም አድርገሃል። ክብር ላንተ ይሁን። ጌታ ሆይ እንደ ቃልህ የምንኖርበት ጸጋ ይብዛልን። ይህንን እንሻለን፣ አቤቱ እንሻለን። ከድካማችን አምልጠን፣ ከስንፍናችን ተርፈን፣ ከአጓጉል ልምምዳችን ሁሉ ጌታ ሆይ ሸሽተን፣ በአንተው ምሕረትና በጎነት ያንተው ሆነን አቤቱ እንደ ፈቃድህ እንደ ሐሳብህ በሕይወታችን አንተ ተከብረህ ጌታ ሆይ አንተን በጽድቅና በእውነት የምናከብርበት እንደ ቃልህ እንደ ሐሳብህ የምናመልክበት አቤቱ ጌታ ሆይ ከሐሰት ትምህርትና ልክ ካልሆነ እንደ ገለባ ከሚቆጠር አስተሳሰብ ሁሉ የምንጠራበትን ጸጋ እንድታበዛልን እንለምንሃለን። በዚህ እግዚአብሔር ሆይ ዘመን በተለይ ቤተ ክርስቲያንን እየፈተነ ባለ ልዩ ልዩ አይነት ገለባ ሆኖ በሚታይ ትምህርትና አጓጉል ልምምድ ክርስትናውን የሚፋለም ክፉ ኃይል በኢየሱስ ክርስቶስ ስም የወደቀ ይሁን። ደግሞም በስምህ እንደተጠሩ ለሚያምኑ ግን ጌታ ሆይ በመሰረቱ ላይ ያለ ጥንቃቄ ስለሚያንጹና በገለባም በአገዳም በተለያየ አይነት ነገር ስለሚሰሩም ሰዎች እንጸልያለን። አቤቱ ጌታ ሆይ በእሳት ተፈትኖ የማይቃጠልና የማይጠፋ በመሰረቱ ላይ ጤናማ ትምህርት በማስተማርና በመመስረት ስለሚያገለግሉም ጤናማ ሰዎች እናመሰግንሃለን። አንተ ዛሬም በስራ ላይ ስለሆንክ ጌታ ሆይ ዓለሙን የሞላው ክፉ ብቻ አይደለም፣ ያንተ የሆኑም ሰዎች አሉ። ጌታ ሆይ ኤልያስ እኔ ብቻ ቀረሁ እንኳ ባለበት ዘመን አምላክ የሆንከው አንተ ለጣዖት ያልሰገዱ ከ7,000 የሚበዙ ሰዎች በዚህች ምድር አሉኝ እንዳልክ ጌታ ሆይ አሁንም በሚሊዮኖች የሚቆጠሩ እንዳሉ እናምናለን። ምክንያቱም ደምህ ከንቱ አይሆንም። አንተም በስራ ላይ ነህ ያለኸው። እየሰራ ያለው ዲያብሎስ ብቻ አይደለም። ጌታ ሆይ አንተ እንደምትሰራ ነግረህናል። አባቴ እስከ ዛሬ ይሰራል እኔም እሰራለሁ እንዳልክ ጌታ ሆይ አንተ ስለምትሰራ ነው እኛም እየተበጀን እየተሰራን ያለነው። ስለዚህ ነገር እናመሰግንሃለን። አቤቱ ጌታ እናመሰግንሃለን። የክብር አምላክ እናመሰግንሃለን። ሁሉን የምትገዛ ልዑል እናመሰግንሃለን። አቤቱ ጌታችን ሆይ እናመሰግንሃለን። ይህንን እሹ ይህንን አዘውትሩ ተብሎ እንደተጻፈ አባት ሆይ ይህንን በመሻትና ይህንን በማዘውተር በፊትህ ጌታ ሆይ ደጅህን እናንኳኳለን። በእውነት ደስ የምትሰኝበት ሕይወት፣ እንደ ቃልህ የሆነ ሕይወት፣ ከምክርህ መስመር ያልወጣ ሕይወት፣ አንተን ለማክበር አንተን ጌታ ሆይ ከፍ ለማድረግ የሚሆን ሕይወት፣ እንደ ቃልህ እንደ ምክርህ እንደ ሐሳብህ የሆነ ሕይወት ጌታ ሆይ የሕይወታችን መልክ እንዲሆን እንደ ሐሳብህም በፊትህ እንድንሆን ጌታ ሆይ እንድትረዳን እንለምንሃለን። አቤቱ ጌታ ሆይ ሕይወታችንን ልትወርስ ማንነታችንን ልትቆጣጠር የምትችል በሰማይ በምድር ያለህ እውነተኛ ጌታ አንተ ነህ። ክብር ላንተ ይሁን። አባታችንና አምላካችን ሆይ ሕይወታችንን አንተ ተቆጣጠር። አቤቱ ጌታ ሆይ ጸጋህን አብዛልን። አቤቱ እንደ ቃልህ እናንኳኳለን፣ ክፈትልን። ጌታ ሆይ ካንተ በሆነው ጸጋ ደስ የምትሰኝበት አይነት ሕይወት እንዲሆንልን እርዳን። በተወደደው ልጅህ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስለምትሰማን እናመሰግንሃለን። በዚህ ዘመን ያለችዋን ቤተ ክርስቲያን በስሜ የተጠራውን ወገን ብዙ ጌታ ሆይ ያንተ አገልጋዮች እንደሆኑ የሚያወሩ የሚናገሩ አገልጋዮች ያሉበትን ይህንን ዘመን አንተ ተመልከት። እውነተኛ የሆኑትን አበርታ፣ ያንተ የሆኑትን በጸጋህ ደግፍ። ቃል ያላቸውን፣ እውነት ያላቸውን፣ ሕይወት ያላቸውን፣ በደምህ የተዋጁትን አንተ ተመልከት። አንተን ለማክበር ጎንበስ ቀና የሚሉትን አንተን ተመልከት።
አቤቱ ጌታ ሆይ ጸጋህ በዚህ ዘመን ያሉ እውነተኞቹን ይደግፍ እንጸልያለን። ጌታ ሆይ እኛም በሕይወታችን አንተን ማክበር፣ አንተን ማዕከል ያደረገ የተገለጠውን ሕይወትና ትምህርት ማዕከል ያደረገ ጌታ ሆይ አንተ ለምትገለጥበት ቀን የሚሆን ዝግጅት ጌታ ኢየሱስ አንተን በመጠበቅ ያለ ጤናማ ሕይወት እንዲሆንልን በነገር ሁሉ እንድትረዳን እንለምንሃለን። አቤቱ ጌታ በነገር ሁሉ እርዳን። ጸጋ ሁሉ ባለቤት በነገር ሁሉ እርዳን። አቤቱ የሕይወታችን ጌታ በነገር ሁሉ ሕይወታችንን አንተ ተመልከት። ከክፉ ልታድን የምትችል አንተ ተመልከት። ከጨለማ ልታወጣ የምትችል አንተ ተመልከት። የአጋንንትን ሥራ ልታፈርስ የምትችል ጌታ ሆይ እውነተኞቹን አቅም ሰጥተህ ጸጋን አብዝተህ ቤትህ እንደገና ጌታ ሆይ በእውነተኛው ትምህርት እንዲሞላ ቃልህ እንደወረደ ወደ ትውልዱ እንዲያልፍ እያንዳንዱ አንተን በመፍራት አንተን በማክበር የሚይዝበትን ጸጋ እግዚአብሔር ሆይ በእውነት አንተ እንድታበዛ እንለምንሃለን። ከመሰረቱ ውጪ ለሚመሰርቱ ጌታ ሆይ በመሰረቱም ላይ ባገዳና በገለባ ለሚሰሩ ለማያስተውሉ ማስተዋልን እንድትሰጥ ጌታ ሆይ አንተን ለዘነጉና ከክብር ከጥቅምና ከኑሮ ጋር አያይዘው ለሚደክሙና በተንኮል ለሚሰሩ ሁሉ እግዚአብሔር ሆይ ማስተዋልን እንድትሰጥ ትውልዱን እንድታስብ አቤቱ ልክ ያልሆነውን ነገር በማስወገድ ቤትህን እንደገና እንድትጎበኝ እንጸልያለን። እግዚአብሔር ሆይ ይህን ስለምታደርግም እናመሰግንሃለን። እንግዳ የሆናችሁ ሰዎች፣ ወንጌልን በዚህ መንገድ በዚህ ሁኔታ ሳትረዱ የኖራችሁ ሰዎች፣ ኢየሱስ ክርስቶስ የዘላለም ሕይወት ነው። ይሄ ጌታ በክብር ይመጣል። ጌታ ኢየሱስ ክርስቶስ ሕይወቱን ለሕይወታችን የከፈለ የሚወደን ስለኛ ራሱን የሰጠ መድኃኒት ነው። ይህንን አሜን በማለት የሚገኘው ክብር ከእናንተ ጋር እንዲሆን በእውነት ወደዚህ ክብር እንድትቀላቀሉ በጌታ ፍቅር ለምናችኋለሁ። ለእናንተ አጋጣሚ በሚመስል አጋጣሚ ይህን ወንጌል የምትሰሙ ሰዎች ከእኛ ጋር አብራችሁ በመጸለይ ይህን ሕይወት እንድትካፈሉ በጌታ ፍቅር አሁንም ደግሜ አስገነዝባችኋለሁ። ከእኔ ጋር ጸልዩ። ቅዱስ እግዚአብሔር ሆይ አንተ የዘላለም አምላክ የሕይወታችን ጌታ ነህ። የምትወደን አንድ ልጅህን ስለኛ አሳልፍህም የሰጠህ መድኃኒት አንተ ነህ። እግዚአብሔር አምላክ ሆይ መድኃኒት አድርገህ ወደዚህ ዓለም ስለሰደድከው ስለ ልጅህ ስለ ጌታ ስለ ኢየሱስ ክርስቶስ እናከብረሃለን። በልጅህ በመድኃኒታችን በኢየሱስ ክርስቶስ እግዚአብሔር ሆይ አሁንም በፊትህ በሕይወት እንድንኖር ጸጋህን አብዛለን። ጌታ እግዚአብሔር ሆይ እኔ ኢየሱስ ክርስቶስ መድኃኒት እንደሆነ አምናለሁ። ያንተ ልጅ እንደሆነ አምናለሁ። ይህን በማመን የሚገኘው ሕይወት የኔ እንዲሆን እሻለሁ። በነገር ሁሉ እርዳኝ። ሕያው መንፈስህ ሕይወቴን ያቅናው። ጌታ ሆይ ይህን ስለምታደርግ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይመስገን። የተወደዳችሁ አስቀድማችሁ ጽድቅና መንግስቱን እሹ ሌላው ይጨመርላችኋል እንዳለ ጌታ በእውነት መንፈሳዊውን ሰማያዊውን ነገር ማዕከል አድርገን በጸለይነው ጸሎት በእግዚአብሔር ፊት በሆነው ነገር ሁሉ ኪሳራ የለብንም። ይሄ ሁሉ እንደሚያስፈልጋችሁ እግዚአብሔር ያውቃል በማለት ጌታ ኢየሱስ እንደነገረን አባታችን ያውቃል። ስለዚህ በኑሯችሁ የምትሹትን ሁሉ ከኃጢአት በቀር እግዚአብሔር ያከናውንላችሁ፣ ጸጋው በነገር ሁሉ ይደግፋችሁ። ይሄንን ተስፋ በማድረግ አሜን በሉ። እግዚአብሔር በነገር ሁሉ ይረዳችኋል። እግዚአብሔር ሆይ ተመስገን። ደግሞ ተጨንቀው ታመው ግራ ተጋብተው በቤታቸው ሆስፒታል፣ ጸበል ስፍራ ያሉትን ሁሉ እንደ ቸርነትህ አንተ ጌታ ሆይ ቀኝህን ዘርጋላቸው። አቤቱ ጌታ ሆይ እንደ ምሕረትህ መጠን እንደ ቸርነትህ እንማልድሃለን፣ እንለምንሃለን። አንተን እርዳታ ለሚሹ ሁሉ ምሕረትና በጎነት ይብዛ። ክፉ ጌታ ሆይ በእውነት ከሕይወታቸው ይራቅ። በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ ተመልከት። ደግሞ ሀገራችን ኢትዮጵያን በፍጹም ሰላም እንድትጎበኝ፣ መሪዎቿንም እንድትመራ፣ አስተዳዳሪዎቿን እንድታስተዳድር ልዩ ልዩ ኃላፊነት የሰጠሃቸውን እግዚአብሔር ሆይ የክልል መሪዎች፣ የሀገር መሪዎች፣ በልዩ ልዩ የስልጣን እርከን ላይ ያሉትን ሁሉ ጌታ ሆይ በብዙ ምሕረት እንድትጎበኝ በናዝሬቱ በኢየሱስ ስም እንጸልያለን። ደግሞ በጸሎት እንድናስባቸው አደራ ያሉንን በኤርትራም በሌላው ዓለም ያሉ ወገኖቻችንን ሁሉ እናስባለን። ጌታ ሆይ ቀኝህን ዘርጋ። ምሕረት በጎነት የብዙዎቻችን እረፍት ይሁን። የሰላም አምላክ ከክፉ ሁሉ አድነን። የሰይጣን ሥራ በስምህ ኃይል ይፍረስ። መልካምነትህ በነገር ሁሉ ዛሬም የነፍሳችን ሰላም ረፍቷ ሆኖ ስለሚቀጥል እናመሰግንሃለን። ክብርም ምስጋናም ኃይልም ላንተ ይሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ይመስገን። እንደ ጌታ ምሕረት ስለሰማነው ሕያው ቃል እግዚአብሔር ይመስገን። የዚህን ቀጣይ ክፍል ደግሞ እንመለከታለን በነገው ዕለት። ጌታ በነገር ሁሉ ቀናችንንም ሌሊታችንንም መልካም በማድረግ በነገውም ቀን ለምንካፈለው ሕያው ለሆነ እውነት እንደ ምሕረቱ መጠን እንዲያደርሰን እንዲሁ በጸሎት ሁላችንም አገልግሎቱንም ይህንንም ጉዳይ ማሳሰብ እንደሚገባን ደግሜ ላስታውሳችሁ እወዳለሁ። ዘወትር በጸሎታችሁ አስቡን። እግዚአብሔር ጸጋ አገልግሎቱን ከዚህ በላይ ለብዙዎች ጥቅም እንዲባርክ፣ ንግግራችንን በጨው እንደተቀመመ በጸጋም እንዲሆን፣ እንዲሁ ቃል ብቻ እንዳይሆን፣ ፊደል ብቻ እንዳይሆን፣ የሕያው እግዚአብሔር መንፈስ የብዙዎችን ሕይወት እንዲለውጥ፣ ሰዎች እንዲድኑ፣ ሰዎች ከጨለማ እንዲያመልጡ፣ ሰዎች ከእግዚአብሔር ጋር እንዲታረቁ፣ ሰዎች ጤናማውን የሕይወት መስመር ምርጫቸው እንዲያደርጉ እግዚአብሔር በዚህ ቃል በዚህ አገልግሎት በኩል ይህንን ውጤት ለመንግስቱ እንዲያመጣ አብራችሁን መጸለይን አደራ እንላችኋለን። ጸጋና ምሕረት ፍቅርም ይብዛላችሁ። ወስብሐት ለእግዚአብሔር።
ልጁ ያለው ሕይወት አለው፣ ምስክር በነፍሱ አለው፣ ምስክር በነፍሱ አለው። የእግዚአብሔር ልጅ የሌለው ሕይወትም ተስፋም የለው፣ አምልኮቱ ባዶ ነው። ልጁ ያለው ሕይወት አለው፣ ምስክር በነፍሱ አለው፣ ምስክር በነፍሱ አለው። የእግዚአብሔር ልጅ የሌለው ሕይወትም ተስፋም የለው፣ አምልኮቱ ባዶ ነው። እርቃኑን ያለ በፍታ ለተሰቀለው ጌታ፣ ለተሰቀለው ጌታ እንሰብካለን ገና የትንሣኤውን ዜና፣ የትንሣኤውን ዜና። ለታመነን እስከ ሞት ላመጣን ወደ ሕይወት፣ ላመጣን ወደ ሕይወት፣ ገና አለን ብዙ አዋጅ ለአብ አንድያ ልጅ፣ ለአብ አንድያ ልጅ። ልጁ ያለው ሕይወት አለው፣ ምስክር በነፍሱ አለው፣ ምስክር በነፍሱ አለው። የእግዚአብሔር ልጅ የሌለው ሕይወትም ተስፋም የለው፣ አምልኮቱ ባዶ ነው። ሕይወት እንዲበዛልን መስቀል ላይ የዋለልን፣ መስቀል ላይ የዋለልን፣ ማን አለ እንደ ጌታ እስራችንን የፈታ፣ እስራችንን የፈታ። ማዳኑን ቸል አትበሉ፣ ተሰቅሏል ስለ ሁሉ፣ ተሰቅሏል ስለ ሁሉ። ኢየሱስ ጌታ ነው፣ አማራጭ የሌለው፣ አማራጭ የሌለው። ልጁ ያለው ሕይወት አለው፣ ምስክር በነፍሱ አለው፣ ምስክር በነፍሱ አለው። የእግዚአብሔር ልጅ የሌለው ሕይወትም ተስፋም የለው፣ አምልኮቱ ባዶ ነው። በተወደደው ልጅ በታመነ ወዳጅ፣ በታመነ ወዳጅ ያመነ ይድናል፣ መንግሥቱን ይወርሳል፣ መንግሥቱን ይወርሳል። በነፍሱ ፍርድ አለበት ያክፋፋ የጌታን ሞት፣ የጌታን ሞት በንስሐ እንቅረብ። ፍቅር ነው የእርሱ ልብ፣ ፍቅር ነው የእርሱ ልብ። ልጅ አለው ሕይወት አለው፣ ምስክር በነፍሱ አለው፣ ምስክር በነፍሱ አለው። የእግዚአብሔር ልጅ የሌለው ሕይወትም ተስፋም የለው።